አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። አንድ ሰው ኡሌ መሆን ከፈለገ ኡሌ መሆን እንደሚፈልግ ቀደም ብሎ በስፍራው የሚከበሩ በዓላትን ለሚመሩ የሃይማኖት አባቶች፣ ለበዓላት አስተባባሪዎችና ለሀገር ሽማግሌዎች ይገልጻል። እነሱም የአንድ ወይም የሁለት ቀን ቀጠሮ ይሰጡታል። በቀጠሮ ቀንም ኡሌነትን መመዘን የሚችሉ ሰዎች ተመራርጠው በአንድ ላይ ተሰባስበው ይጠብቁታል። እነሱ ፊትም ግለሰቡ ክወናውን እንዲያቀርብ ያደርጋሉ። ግለሰቡ ክወናውን ሲያቀርብ ገምጋሚዎቹ የግጥሙ ይዘትና ውበት፣ የዜማ ቅኝት ላይ በማተኮር ይገመግሙታል። ግለሰቡ የሼክ ሁሴንን ታሪክና ገድል በትክክለኛ ግጥም ከገለጸ፣ የድምፁ ቅላጼውና የድምፁ ጉልበት እንዲሁም የዜማ አወጣጡ ጥሩ ከሆነ የአገልግሎት ዘመኑ እንዲረዝም መልካም ዕድል እንዲገጥመው ይመርቁታል። ነገር ግን የግጥሙ ይዘት፣ ቅኝቱና ድምፁ ጥሩ ካልሆነ በሌላ ጊዜ እንዲመለስና ድጋሚ እንዲታይ ያደርጋሉ። በሃይማኖት አባቶች፣ በሀገር ሽማግሌዎችና በበዓላት አስተባባሪዎች ፊት ክወናውን እንዲያቀርብ ተደርጎ በግምገማው መሰረት የተመረጠ ሰው ረጅም ቁመትና መካከለኛ ውፍረት ያለው የደንቄ በትር ይሰጠዋል። ደንቄ የሼህ ሁሴን ወዳጅ የሆኑ ሰዎች የሚይዙት በትር ሲሆን አናቱ ላይ የባላ ቅርጽ አለው። የደንቄ በትር የሼህ ሁሴን ባላ፣ የሼህ ሁሴን ዱላ፣ ባላ ባልቾና ኡሌ ሼህ ሁሴን በሚሉ የተለያዩ ስያሜዎች ይጠራል። የደንቄ በትር የተሰጠው ከዋኝ በሌላ ጊዜ በሚከበር በዓል ላይ እንዲገኝ ይነገረዋል። ከዋኙ በተባለው የበዓል ወቅት ወደ ስፍራው ሲመጣ መጀመሪያ ከገመገሙት ግለሰቦች መካከል ለአንደኛው የሚችለውን አንድ ነገር ጫማ፣ ጃኬት፣ ሽርጥ፣ ሸሚዝ፣ ጀለብያ ወይም ሌላ ጥሩ ነገር ሊሆን ይችላል፣ ስጦታ ይዞ ይመጣል። ስጦታውንም ለግለሰቡ ይሰጣል። ይመረቃል፣ ጸሎት ይደረግለታል። ከዋኙ ስጦታ ይዞ በመጣበት ወቅት ክወናውን ለማቅረብ ዋሬ በሚባለው መንፈሳዊ ስርዓቶች በሚከናወኑበት ስፍራ ይገኛል። ከዋኙ ወደ ዋሬ ቦታ ይዞት የሚሄደው ስጦታ ያመጣለት ግለሰብ ነው። ስጦታ የተሰጠው ግለሰብ በዋሬው ላይ የሚከወኑ ስርዓቶችን ለሚመራው የዝግጅት አስተባባሪ ስለ ከዋኙ ፍላጎትና በስፍራው ስለመገኘት ያሳውቃል። የዝግጅቱ አስተባባሪ ግለሰብም በስፍራው ለተሰበሰበው ሕዝብ ስሙንና መንፈሳዊ ሙዚቃ ሊያቀርብ እንደሚፈልግ ገልጾ ክወናውን ሕዝብ ፊት እንዲያቀርብ ይጋብዘዋል። ግለሰቡም ክወናውን ማቅረብ ይጀምራል። ክወናውን የሚያቀርበው ግለሰብ የኡሌነት ማዕረግ የሚሰጠው በዋሬ ላይ የተሰበሰበው ሕዝብ ነው። በመሆኑም ሕዝቡ የግለሰቡን ክወና ባንክሮ ይከታተላል። በድሬ ሼህ ሁሴን መካነ ቅርስ ግለሰቦች ኡሌ ለመሆን ክውናቸውን የሚያቀርቡበትና የተለያዩ መንፈሳዊ ስርዓቶች የሚፈጸምባቸው ሁለት የዋሬ ስፍራዎች አሉ። የዋሬ ስፍራዎቹ ደረጃ በደረጃ የተሰሩ መቀመጫዎች አሏቸው። የደረጃ መቀመጫዎቹም የአምፊቲያትር ማሳያ አይነት ቅርጽ ናቸው። በመካነ ቅርሱ ሁለት ቦታዎች ላይ እነዚህ የደረጃ መቀመጫዎች ተገንብተዋል። ቦታዎቹም ዶቆ ከራና ዶቆ ደንኩሬ በሚል ስም ይጠራሉ። የደረጃ መቀመጫዎቹ በ18ኛው መቶ ክፍለ ዘመን መጨረሻ ላይ በሼህ መሐመድ ቲልሞ እና በሼህ አባስ አማካኝነት እንደተገነቡ ይነገራል። በበዓላት ወቅት ህዝቡ በእነዚህ የደረጃ መቀመጫዎች ላይ በመቀመጥ የተለያዩ ስርዓተ ክበራዎችን ይከውናል፣ ሲከውኑ ይመለከታል። ለኡሌነት የሚመዘነው ግለሰብም በእነዚህ ስፍራዎች በተሰበሰበው ህዝብ ፊት ስራውን እንዲያቀርብ ይደረጋል። ለኡሌነት የሚመዘነው ግለሰብ በህዝብ ፊት ክዋኔውን ሲያቀርብ ህዝቡ ግጥሙን፣ ድምፁን፣ ዜማውን በትክክል አቅርቧል ብሎ ካመነ ሽልማት ይሰጠዋል።
ግለሰቡም ክወናውን አቅርቦ ሲጨርስ ይመርቁታል። በዚሁ ይቀጥል ብለው ያሳልፉታል። ሕዝቡ ችሎታውን ገምግሞ የኡሌነት ማዕረጉን ሲያጸድቅለት ከወራት በፊት በተወሰነ ገምጋሚዎች የተሰጠው የደንቄ በትር በአገር ሽማግሌዎች አማካኝነት እዛው ሕዝቡ ፊት ድጋሚ ይሰጠዋል። ለኡሌዎች የደንቄ በትር የሚሰጥበት ሁለት ምክንያቶች አሉት። አንደኛው ኡሌ መሆናቸው በሕዝብ ፊት መረጋገጡን የሚገልጽ የምስክር ማስረጃ ነው። ደንቄው የችሎታው ማረጋገጫ ምስክርነት ነው። ሁለተኛው ደግሞ ኡሌዎች መንፈሳዊ ሙዚቃ ክወና ሲያቀርቡ ደንቄውን በእጃቸው በመያዝ ወዲያና ወዲህ በማወዛወዝ ስለሚከውኑ ነው። ደንቄ የተሰጠው ግለሰብ የኡሌነት ማዕረግ ያለው በበዓላት ወቅት ዋሪ ላይ መንፈሳዊ ሙዚቃ እንዲከውን የተፈቀደለት ይሆናል። ግለሰቡ የኡሌነት እውቅና አገኘ ማለት ነው። ነገር ግን ግለሰቡ ክወናውን ሲያቀርብ በግጥሙ፣ በድምፁ ወይም በዜማው ላይ ስህተት ከተገኘ ወይም ለኡሌነት አይበቃም ብሎ ሕዝቡ ካመነ ክወናውን ሳይጨርስ ወዲያውኑ ያስቆመዋል። ግለሰቡ ለክወናው ብቁ ካልሆነ ሕዝቡ በጩኸት፣ በጭብጨባ ወይም አቁም በሚል ትዕዛዝ ያስቆመዋል። በዚህን ጊዜ ግለሰቡ ለሌላ ጊዜ እንዲያቀርብ ተጨማሪ አንድ ዕድል እንዲሰጠው ጠይቆ ክወናውን ያቆማል። አስገራሚውን ታሪክ በክፍል 3 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።